ከእንስሳት ወደ ሰው የሚተላለፍና ገዳይ የሆኑ በሽታዎችን ለመቆጣጠር በእንስሳት ሀብት ጤና ላይ ትኩረት አድርጎ መስራት እንደሚገባ የአማራ ክልል ሕብረተሰብ ጤና ኢንስቲትዩት አሳሰበ። በክልሉ ትልቅ የህብረተሰብ ጤና ችግር የሆኑትን ውሻን የሚያሳብድ በሽታን እና የአባሰንጋ ወይንም የአንትራክስ በሽታን ለመከላከል ከባለድርሻ አካላት ጋር ውይይት እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አዲሱ ተስፋዬ በቀጥታ የስርጭት መስመራችን ላይ ይገኛል። ከእሱ ጋር መጠነኛ ቆይታ አድርጋለሁ። ሰላም፣ እንደምን ዋልክ አዲሱ? እስቲ በውይይት መድረኩ የተነሱ ዋና ዋና ሀሳቦችን አጠር አድርገህ ንገረን።
አመሰግናለሁ ተሾመ። ቀደም ሲል እንደጠቀስከው በተለይም በአማራ ክልል ብሎም በሀገራችን ከእንስሳት ወደ ሰው የሚተላለፉ በርካታ ተላላፊ በሽታዎች ከፍተኛ የሆነ የማህበረሰብ የጤና ቀውስ እያደረሱ ይገኛሉ። እንግዲህ በዛሬው ዕለትም የአማራ ክልል ሕብረተሰብ ጤና ኢንስቲትዩት ከእንስሳትና ዓሳ ሀብት ልማት ጽሕፈት ቤት፣ ከአካባቢና ደን ባለስልጣን እንዲሁም በርካታ የዘርፉ ባለሙያዎችና አመራሮች ጋር ዛሬ በባህር ዳር ውይይት እያካሄደ ነው የሚገኘው። እንግዲህ በተለይም ከእንስሳት ወደ ሰው የሚተላለፉ እና ገዳይ የሆኑ በሽታዎች መካከል ውሻን የሚያሳብድ በሽታ አንትራክስ ብለን የምንጠራው ወይንም የአባ ሰንጋ በሽታ እንዲሁም ኢንፍሉዌንዛ ጨምሮ በተለይም በዱር እንስሳት ሊዛመቱ የሚችሉ ከፍተኛ የሆኑ የኢንፍሉዌንዛ ዝርያዎችም እንዳሉ የዓለም ጤና ድርጅት በተለያዩ ጊዜ የሚያወጣቸው መረጃዎች ይኖራሉ። እነዚህ ምንም እንኳን በእኛ ሀገር ደረጃ ላይ ከፍተኛ የሆነ ከእንስሳት ወደ ሰው ሊተላለፍ የሚችል የኢንፍሉዌንዛ አይነት ጉዳት እያስከተለ ባይገኝም ውሻን የሚያሳብድ በሽታ እንዲሁም አንትራክስ የአባሰንጋ ተብሎ የሚጠራው በሽታ ከፍተኛ የሆነ የማህበረሰብ ቀውስ እያደረሰ ነው የሚገኘው። እንግዲህ በተለይም እንደ አማራ ክልል ካለው ስፋት አኳያ በርካታ የሆነ የእንስሳት ሀብት ልማት በገጠሩ ማህበረሰብ ተስፋፍቶ ይገኛልና ከዚህ ጋር በተያያዘ በየጊዜው የሚከሰተው አንትራክስ ተብሎ የሚጠራው ወይም የአባሰንጋ በሽታ ከፍተኛ የሆነ የጤና ችግር እያደረሰ መሆኑ ተነግሯል። ከነዚህ አካባቢዎች በተለይም የህብረተሰብ ጤና ኢንስቲትዩትና አጋር አካላት ባጠኑት ጥናት ሰሜን ጎንደር፣ ማዕከላዊ ጎንደር፣ ደቡብ ጎንደርና ዋግምራ ብሔረሰብ አስተዳደር የአንትራክስ ወይንም የአባሰንጋ ተብሎ የሚጠራው በሽታ ከፍተኛ የጤና ቀውስ እያስከተለ መሆኑን በዛሬው ውይይት ተነስቷል ማለት ነው። የአማራ ክልል ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር በላይ በዛብህ ባደረጉት ንግግርም የማህበረሰቡን የጤና ሁኔታ መጠበቅ የሚቻለው የእንስሳት ሀብት ልማት ላይ ከፍተኛ የሆነ የጤና ጥበቃ ስራ ሲሰራ ነው። ከዛ ውጭ ግን የእንስሳት ክትባት ካላደረግን፣ የምናረባቸውን እንስሳቶች በየጊዜው ማስከተብ ካልቻልንና በእነሱ አማካኝነት ሊዛመቱ የሚችሉ በሽታዎችን መቆጣጠርና ክትትል ማድረግ ካልቻልን ከእንስሳት ወደ ሰው የሚዛመቱ በሽታዎችን መከታተል መቆጣጠር አይቻልም የሚል ሀሳብ ሰጥተዋል ማለት ነው። እንግዲህ በጋራ ከተለያዩ ተቋማት ጋር ውይይት የተደረገበት ዋና ምክንያት ከእንስሳት ወደ ሰው የሚዛመቱ በሽታዎች በጋራ መስራት ካልቻልን የበሽታዎቹን ስርጭትና መጠን መቆጣጠር እንደማንችል ነው የተገለጸው። ከውሻን የሚያሳብድ በሽታ ጋር በተያያዘ እንግዲህ እንደ አማራ ክልል በተለይም ባለቤት የሌላቸው ውሾች በከተሞች አካባቢ ላይ እየተስፋፉ መምጣታቸው ሬቢስ ወይም የውሻን የሚያሳብድ በሽታ ስርጭት እየጨመረ መጥቷል። በተለይ መድኃኒቱ በቅርብ ሆስፒታሎች ካለመገኘቱ ጋር ተያይዞና ውሻን የሚያሳብድ በሽታ ደግሞ በሕክምና ወዲያው ክትትል ካላደረግን ገዳይነቱ 100% ገዳይ እንደሆነ ህብረተሰቡም ንቃተ ህሊናው ማደግ እንዳለበት በውይይቱ ተነስቷል። እንግዲህ ባለቤት የሌላቸው ውሾችን መቆጣጠር መከታተል አለብን። ከዛ ውጭ ደግሞ የማስወገድ ስራን መስራት እንዳለበት ነው እንግዲህ በእንስሳትና ዓሳ ሀብት ልማት ጽሕፈት ቤት በሀሳብ የተነሳው። እንግዲህ በተለይ ከዚህ በማጠቃለያ ሀሳቡ ላይ ከአንትራክስ ጋር በተያያዘ የተነሳው ሀሳብ በድርቅ ተጎጂ በሆኑ አካባቢዎች ላይ ያለው አሁንም ቢሆን በእንስሳት ሀብት ልማት ላይ ከፍተኛ የሆነ ጉዳት እያደረሰ ነው። ከዛም ጋር ተያይዞ የአባሰንጋ በሽታ በከፍተኛ መጠን እየጨመረ ነው የሚገኘው። ይህንን ለመከላከል እንግዲህ እንደ አማራ ክልል ወደ 9 ሚሊዮን የሚደርሱ እንስሳትን የማስከተብ ስራ በ2016 ለመስራት የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት እየሰራ መሆኑ ተገልጿል። እንግዲህ ተሾመ፣ አጠቃላይ የማህበረሰቡን የጤና እክል ከእንስሳት ወደ ሰው የሚተላለፉ በሽታዎችን ኢንፍሉዌንዛ፣ ውሻን የሚያሳብድ በሽታና አንትራክስ ወይም አባሰንጋ በሽታን ለመከታተልና ለመቆጣጠር የተለያዩ የሚመለከታቸው አካላት የህብረተሰብ ጤና ኢንስቲትዩት፣ የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት እንዲሁም ጤና ቢሮ በትብብር መስራት ካልቻለ እነዚህን በሽታዎች መቆጣጠርና መከታተል አይቻልም። በጋራ መስራት ደግሞ ከእንስሳት ወደ ሰው የሚዛመቱ በሽታዎችን ለመቆጣጠር ዋናው መፍትሄ ተደርጎ በውይይቱ ተገልጿል። እንግዲህ እነዚህ ተቋማት ለ7 ዓመት በተከታታይ የሚሰሩበትን የውል ስምምነት ሰነድ በዛሬው ዕለት ይፈራረማሉ ተብሎ ይታሰባል።
አዲሱ ተስፋዬ ላደረስከን መረጃ ከልብ አመሰግናለሁ።